የቡታጅራ ልጅ አግብታ የቡታጅራ ልጅ ብትሆንልን ደስ ይለናል። ቡሩኬ።
ሀይሚዬ ቡሩኬን አግብታ የቡታጅራ ልጅ ብትሆንልን ደስ ይለናል። የተንቢ ምን አስበሽ ነው? የቡታጅራ ልጆች ማን ናቸው? ምን አስበሽ ነው? የቡታጅራ ልጅ ናቸው፣ ከዛ አይወጡም። ሰላም ጤና ይስጥልን። ውድና የተከበራችሁ የቤተሰቦቼ እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ። ኦ በግራ ጎኔ ነው እንዴ ተነሳሁት እንዴ? እንዴት ነው የምለው? ተወዘጋገብኩኝ። ደስ ብሎኝ ነው ባካችሁ፣ ደስ ብሎኝ ነው። ስለ ቡርኬና ስለ ሀይሚ መጥፎ ነገር ታወራለች ብዬ የተንቢ በጣም ግራ ገብቶኝ ነበረ እና በቃ እንደዚህ ብላ ሰላም ወገሰቻቸው። አንደኛ አንደኛ ወጡልን። ግን አንድ ጥያቄ አለኝ እኔ ማለት ነው። ጥያቄ ቆይ መጨረሻ ላይ ግን ቤተሰብ ናችሁ። በዚህ ሁሉም ማለት አንደኝነታቸውን አስመዘገቡላችሁ፣ አስመሰከሩላችሁ። ይሄም ደግሞ የብሩኬ ቆፍጣና መሆን ነው። የብሩኬ ቆፍጠን ማለት ነው። ምክንያቱም ወንድ ልጅ ትናንትና ኤፍሬም ያው የፍቅረኛውን ከንፈር ስሞ ጉድ ፈልቷል። ሚዲያውን ሁሉ አነጋጋሪ አድርጎታል። ያው አንዳንድ ጊዜ በቃ ያው ፍቅረኛ ስትሆኑ የነገን አታስቡም። ነገ ምን ይሆናል ነው። አሁን የተንቢ ደግሞ ነገ የሚሆነውን ነገር ምን ታውቃለህ፣ አላገባትም ምናምን ነው እና ስለ ነገር እግዚአብሔር ያውቃል። እንግዲህ አንዴ ሆኗል ሆኗል፣ ምንም ማድረግ አይችልም። የ4 ዓመት ጓደኛው ነች። እንግዲህ የነገን ደግሞ እግዚአብሔር ያውቃል። ያው በስህተት ተፈጠረ። እንግዲህ ቤተሰቦች ደግሞ ብዙም ቂም አትያዙበት፣ አንዳንዴ ይፈጠራል እና ያው እንደ ጥፋተኛ አይቆጠርም። ግን ብሩኬ ታላቁ ነው ስትል የተንቢ እንዴ ኤፍሬም ትንሽ ነው ማለት ነው። ብሩኬ ታላቅ ነው። ብሩኬ እኮ 21 22 ዓመቱን ነው ባለፈው ያከበረው ማለት ነው። ከዛ ካነሰ እውነት ጉድ ነው። ሲቀጥል ደግሞ ትናንትና በቃ እሷ ሰሞኑን በቃ idea እያደረገች የሁሉንም ዩቲዩበሮች እየሰራች ነው። እኛ ብሩኬና ሀይሚዬን ጥሩ ቦታ ላይ አስቀምጠሽ ስለሰራሽልን በዚህ አጋጣሚ እናመሰግናለን። የተንቢ ቤተሰብ ደግሞ የብሩኬና የሀይሚ አድናቂዎች የተንቢን ዘቅዘቃችኋት ነበር ምንም ነገር ሳናቅ፣ እሱን ደግሞ የዘቀዘቃችሁትን ፎቶዋን እናመሰግናለን እያላችሁ መልሱላት። የዘቀዘቃችሁ አጥፉላት። ምክንያቱም እናመሰግናለን እንጃ ከሚባለው በላይ ነው፣ ከቃላት በላይ የገለጸችው ማለት ነው። ከቃላት በላይ ማለት ነው። ምክንያቱም እኛ ሁል ጊዜ ብሩኬ ሀይሚን ልዩ ሰው ናት፣ በቃ ሀይሚን በቃ ቀርባችሁ ብታቋት፣ በአካል ብታቋት በቃ እንዴት ሲያወራ አናምነውም ነበረ ብዙ ጊዜ ማለት ነው። ሁል ጊዜ ነው፣ ሁል ጊዜ ያወራል እና አናወራውም፣ አናምነውም ነበር ብሩኬን ማለት። አናምነውም ስላችሁ ያን ያክል እንደዚህ በቃ እንዴት ብዬ ልግለጽላችሁ ብቻ ብዙ tension ሰጣችሁ የሆነ የፍቅር ንግግር ነው ምናምን ብለን ነው የምናስበው። ገባችሁ? ግን ማንነቷን ደግሞ የተንቢ መሰከረች ማለት እንግዲህ የተንቢ ታውቃላችሁ፣ ፊት ለፊት ፊት ለፊቱን ነው የምትለጥፈው የተንቢ ማለት ነው። እና ምንም አይነት እንከን ስለሌለባቸው ብሩኬን background ኡ ጥሩ ስለሆነ እንዴት እንዳደጉ ታውቃለች እሷ፣ ሁሉንም ታቅፌን ያሳደጉ ብላለች። እና በዚህ አጋጣሚ እኔ እንጃ ትናንት ደስ ብሎኛል የምር ማለት ነው። ይጋቡ ቢጋቡልን ነው የምንፈልገው ምናምን ብላለች። እሱን ደግሞ እንግዲህ የውስጣቸው ጥንካሬ የራሳቸው ጥንካሬ እዚህ ቦታ ያደርሳቸዋል ብዬ አስባለሁ። Couple ኦች ነን መቼም እንደማይሉ እንደማያስቡ ባለሙሉ ተስፋ ነን ሁላችንም። በቃ ሁላችንም ከነሱ ጎን ሆነን ይሄንን አላማ እውን እውን አድርሰን ሀይሚንና ቡሩኬን በሱፍና በቬሎ አድርገን promise ተንበርክኮ ለሀይሚ ቀለበት እስኪያደርግ ድረስ እንደው ቤተሰብ ማለት ነው እንዳትርቋቸው። በቃ እግዚአብሔርን እኔ እስከ መጨረሻው ድረስ ሲሆን ሲሆን የሰርጋቸው ቀን አጃቢ አድርገኝ ፈጣሪ። የምሬን ነው። እውነት ከቡታጅራ እንደዚህ ፎንቃ የያዘኝ ከሀይሚ YouTuber እኔ ስንት አመት እሰራለሁ አያለሁ እንዴ ከሀይሚ የሆነ ነገር ስትሆን በቃ የሆነ እምባዬ ክትር የሚለው ነገር፣ ብሩክም የሆነ ነገር ሲሆን እንዴት እምባዬ እንደሚቀጥር፣ ትላንትና አሁን ስለኛ ተደብቃችሁ እንደምታየውን እንዲህ በቃ እንደዛ እያለ ሲያወራ እንዴት እንደ እምባዬ ወርዶ መጥቶ ነው ድቅን ድቅን ያለው ሲያወራ ማለት ነው። ማለት ከልቡ ነው በቃ ስሜታችንን ተረድቶት ነው የሚያወራው። እና ውድ ቤተሰቦቻችን ቪዲዮቸው ደግሞ በጣም እየቀነሰ ነው። ቲክቶክ ላይ በጣም እየቆራረጣችሁ ባታመጡባቸው ፎቶ ብቻ ብትጠቀሙ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ትናንትና አሁን ሀይሚ የብሩኬም ይሻላል ብቻ ግን የሀይሚ አሁን ትናንትና በጣም ነው እንትን ያለው ይሁን ተመስገን ነው። ግን ቢሆንም ከዚህ በላይ ቢታይላት ደስ ይለናል። ምክንያቱም በጣም ብዙ ቦታ የኛ የሆናችሁ በጣም ከልብ የምታደንቋቸው ብዙ ሰዎች ስለሆናችሁ ቪዲዮቸውን አትቆራርጡ፣ ፎቶቸውን ብቻ ቆራርጣችሁ share ማድረጉ ጥሩ ነው። ያው share ማድረጉ ጥሩ ነው፣ ግን አንዳንዴ ደግሞ በጣም ረጅም ቪዲዮ download የምታደርጓላችሁ ቲክቶክ ላይ መግባት ስለሚቀል ቲክቶክ ላይ ገብተው እዛው ያያሉ፣ አዲስ ነገር አለ ብለው ወደ ቻናሉ አይሄዱም። So ቪዲዮቸውን download ባታረጉ፣ እኛ የምናውቃቸው፣ የምንተዋወቀው፣ የምንወዳቸው ማለት ነው። Download እንኳን ብታደረጉ በቃ የሆነ አጓጊ የሆነውን ብቻ 2 ደቂቃ፣ 1 ደቂቃ፣ 1 ደቂቃ፣ 5 ደቂቃ ምናምን እንደዛ ትንሽ ትንሽ ነገር፣ ምክንያቱም ከዛ ትንሿን ነገር አይተው ሙሉ የት ነው ብለው ፈልገው ሄደው ያዩታል። እና ቤተሰብ እንደዛ በማድረግ ልጆቻችንን መጠበቅ አለብን። በቃ አኩርተውናል፣ አኩርተውናል። ይሄም ደግሞ የብሩኬ ቆፍጠን ማለት ነው። በቃ የወንድ ይሄ የወንድ ነው ቆፍጠን ማለት፣ ይሄ መሽለጥለጥ፣ መሳሳም፣ መላላግ ምናምን by the way ወንድ ነው። ሴት ልጅ አትከለክልም። የምሬን ነው። እውነት ሴት ልጅ ካፈቀረች ልሳምሽ ቢላት አትከለክልም። ያኔ እንጃ ይመስለኛል፣ እንደዛ ነው በእኔ እቅድ ማለት ነው። እኔ አሁን ልሳምሽ ቢለኝ አንድ ያፈቀርኩት ሰው እምቢ ላልለው እችላለሁ። እኛ ሴቶች ስንባል እንሸነፋለን። ያኔ በቃ በምንወደው ሰው ብቻ ልባችን ይሸነፋል። እውነቱን ነው መናገር። እና እዚህ ጋር የማደንቀው ነገር ቢኖር ቡራችንን ነው። ቡራ በጣም እናመሰግናለን። ሁሌ ግንባሯን ነው የሚስመው እስከ መጨረሻ ድረስ፣ ሚስትህ አድርገህ እስከምታገባ ድረስ በቃ ግንባር መሳም ችግር የለውም ማለት ነው። By the way ይሄ ነገር አብርሽም ብዙ ጊዜ ሲያደርግ አየዋለሁ። ግንባር ነው የሚስመው እና አሁን ኤፋ ብቻ ነው የተዋረደው። እሱም ደግሞ አስቦበት አይደለም። ደግሞ በቃ የሚወዳት የሚያፈቅራት ከሆነች ምንም ውርደት አይደለም። ምንም ማድረግ አይቻልም። እና ብዙ ቤተሰብ focus አተያዙበት ኤፋ ላይ ማለት ነው። ቡራችን ግን በዚሁ ቀጥልልን፣ ንግስታችንን አስከብረህ። ዛሬ እንግዲህ የተንቢ ለጥፌ ናት። ከየተንቢ አፍ እንደዚህ በጣም ነው የምንወዳት፣ በጣም ነው አስተዋይ ልጅ ናት በቃ ብላ ስለመሰከረች የምር የምር እኔ ትናንትና ደስ ነው ያለኝ። ሌላ ጣቢያ ላይ ቀርባ የተሞገሰች ነው የመሰለኝ ሀይሚዬ ማለት ነው። እና ሀይሚዬ ተናዳጅም ብትሆንም ታጋሽ ሴት ማለት ለሰው ልጅ ያላት አመለካከት እስከ ጥግ ድረስ ያስታውቃል። በፊትም አሁንም አንድ ናት ሀይሚ ማለት ነውና ሀይሚዬ ፈጣሪ እጅሽንም ይማረሽና በደንብ በቃ እንጃ እግዚአብሔር ብቻ ባለሽበት ሁሉ ነገርሽን ያሟላልሽ። ብሩኬም ደግሞ ከጎኗ ሆነ ሁሉን ነገር እንደ ሕፃን ልጅ ስለምትንከባከባት፣ ሁሉን ነገር ስለምታደርግ፣ እንደ ስጦታ አድርገህም ስለምታያት በጣም በጣም ደስ ይለናል። እኛ እግዚአብሔር ልቦናቸውን አይቀይራቸው። በተመልካች በ audience ኃይል ነው ሀይሚና ብሩክ የተፋቀሩት እንጂ አይፋቀሩም፣ መቼም ቢሆን ሊፋቀሩ አይችሉም ላላችሁት ደግሞ ያሳያችኋል እግዚአብሔር። ጠብቁ ጠብቁ፣ ያሳያችኋል። ትዕግስት ብቻ ነው ለሰው ልጅ የሚያስፈልገው፣ ምንም ሌላ ነገር አያስፈልግም። እና መቼም ህልሜ ነው ህልሜን ሳላሳካ እንጃ የብሩክና የሀይሚ አድናቂዎች ህልማችንን ሳናሳካ ወደኋላ አንልም። ምንም ቢመጣ ምን ማለት ነው፣ አብረናቸው ናቸው፣ አብረናቸው ነን። እነሱም ደግሞ ለእኛ ተጨንቀው ተጠበው መጥፎ ነገር ወደኛ ውሸት ይሄ ድራማ ምናምን ይዘው አይመጡም። ከሱ ነገር ነፃ ያደርጋቸው። በቀደም እንትና ጽጌ ሸበላውና ቀሽቷ ምናምን ብላ ስት post ደግሞ ወደ እነሱ ሊመጡ ነው እንዲህ ምናምን እያልኩኝ አሳብ ይዞ ነበር። ማንም ሰው ቢመጣ እሺ እንዳትሉ፣ በራሳችሁ idea በራሳችሁ mood መታችሁ እስከ መጨረሻ ድረስ እድገታችሁን ማየት ነው የምንፈልገው እኛ። ምክንያቱም ዛሬ ውሸት ድራማ ተሰራ ምናምን subscribe ይመጣል፣ ነገ ግን መጠላትም መወደድን ያለ ያህል መጠላትም ይመጣል በ audience ማለት ነውና ሀይሚና ብሩኬ በዚሁ እንዲቀጥሉ መልካም ምኞቴ ነው ማለት ነው። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ካሁን በኋላ ትንሽ ትንሽ እንደው በእነ ብሩኬ አስችሎኝ አልጠፋም፣ ግን ትንሽ ከጠፋሁባችሁ ያው እኔ ዛሬ ስራ ሳናውን ስራ ለቅቄያለሁ። አሁን ከሰዓታት በኋላ ያው እንደተለመደው ጃዛ ቤት ነው የምሆነው። ጃዛ ቤት ደግሞ ኔትወርክ ይኖር አይኖር ብዙም የማውቀው ነገር የለም። ይኖራል ብዬ ነው የማስበው። ግን እንደው በእነ ብሩኬ አያስችለኝም። ኔትወርክ ያለበት ጃዛ ቤት ነው የሚይዘው። ከዛ ውጪ ከዩቱብማ አልጠፋም እና ይህን ይመስላል ውድ ቤተሰቦቼ። በዚሁም አጋጣሚ ስራ የሰማችሁ ብያችሁ ነበረ። ያው በእርግጥ እንዲህ ሲፈልጉት ስራ አይገኝም። ዱአ አድርጉልኝ፣ ጸሎት አድርጉልኝ ስራ እንድገባ። እኔ ኢጃዛ ቤት መቀመጥ አልወድም። በዛ ላይ ደግሞ አሁን ወራቶቹ አልቀዋል፣ አፉ አልቋል። በየቤቱ እየተገባ እንትን ይመጣ ይሆናል። ይሄ ምንድነው ስሙ? ፍተሻ ይመጣ ይሆናል። ወረቀትሽን ቪዛ አሰሪ ብላችሁኛል። ቪዛ ማሰራት ሳስበው 8,000 ብሩ ከየት ይምጣ? ከየት ይምጣ?
እኔ አሁን 6,000 ምናምን ነው ያለኝ፣ እሱንም ማለት ነው ቤቴ አላልቅ ብሎኝ አፍዳዬን ያሳየኛል። በገዛ እጄ ላልችል ጀምሬ ማለት ነው። በእርግጥ አልቋል፣ ትንሽ ነው የቀረኝ፣ ግን በቃ ወደ እሱ እየላኩኝ ብር እጄ ላይ የለኝም እና የአረብ ሀገር ኑሮ እንደዚህ ነው። ያው አንዱን ቀዳዳ ስትሉት አንዱ፣ አንዱ ስትሉት አንዱ ነው እና መቼም አይሞላልንም። እንግዲህ እስኪ እግዚአብሔር ጥሩውን ስራ ይወፍቅሽ ብላችሁ የብሩክና የሀይሚ አድናቂዎች፣ ለብሩክና ለሀይሚ የምትጨነቁት ሁሉ ለእኔም ትንሽ ተጨንቃችሁ ጸሎት አድርጉልኝ፣ እህታችሁ ነኝ። በቃ ማለት እኔ እንጃ ደስ ይላል። በዩቱብ ቤተሰብ እንደዚህ መወደድ በጣም ነው ደስ የሚለው። በጣም እውነት ልክ ሀይሚና ብሩኬን የምትወዷቸው በሙሉ በቃ ሙስሊሙም በዱዓ አድርጉልኝ፣ ክርስቲያኖችም ጸሎት አድርጉልኝ፣ መልካም ስራ እንዲገጥመኝ፣ ከእናንተ ጋር እንደዚህ በቪዲዮ እንድንገናኝ፣ ስለነ ሀይሚና ስለነ ብሩኬ ስኬታቸውን አብረን እንድናሳካ፣ እኔም ደግሞ በቃ ደስ ብሎኝ እንድሰራ ጥሩ ስራ እንዲገጥመኝ ጸሎት አድርጉልኝ። ማለት ሙስሊሞች ዱዓ ስታደርጉ እኔን እያሰባችሁኝ ጸሎት አድርጉልኝ። ምን ችግር አለው? ችግር የለውም። ከተሳሳትኩ ይቅርታ፣ እውነት ችግር የለውም። አሁን እኔን አይታችሁ ድንገት አይታችሁኝ ከዛ ጸሎት አሁን እንትን ትሰግዳላችሁ። በምትሰግዱ ሰዓት አስቡኝ ጥሩ ነገር እንዲገጥመኝ። ክርስቲያኖችም መኝታ ክላሳችሁ ሳይሰግድ የሚውል የሚያድር የለም እና አስቡኝ፣ ጸልዩልኝ። ማርያምን ጥሩ ስራ ባገኝ ደስ ይለኛል። እግዚአብሔርን ማለት ገንዘቡ ምናምን አይደለም የምሰራበት በቃ በተለይ እንደዚህ YouTube channel የሚሰራ ሰው አያስገቡም፣ ግን እኔ ደብቄ ሳልነግራቸው እሰራለሁ ማለት ነው። ያው እንግዲህ ጸልዩልኝ ብቻ እንዳልጠፋ፣ ከሚዲያው መጥፋት አልፈልግም። እግዚአብሔር ቢልልኝ ማለት ነው። እንግዲህ እኔ በበኩሌ እና ውድ ቤተሰቦቼ ለዛሬ ይዤላችሁ መጣሁ ቪዲዮ ይሄን ይመስላል። ቻናሌን like፣ subscribe፣ share እያደረጋችሁ አበረታቱኝ። በቅመሟና በልቤ ካውያ ቻናሌን ጠብቁ። አደራ አደራ አደራ። ኧረ ግን አስችሎኝ እኔ በቡርኬና በሀይሚ እናቴ አልጠፋም። Data ም ቢሆን እሞላለሁ እንጂ አልጠፋትም። አይመስላችሁም ቤተሰብ? እና በጣም ነው የምናመሰግነው፣ በጣም ነው የምንወዳችሁ ምወዳችሁ በጣም እውነት ብሩኬና ሀይሚ እንደዚህ ስለሆኑ ደስ ብሎኛል።